ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ ከጀርባ የምትመለከቷቸው 8000 የእንቁላል ጣይ ቄብ ዶሮች፣ የ2 ወር ዶሮዎችን እና እንዲሁም ደግሞ 145 ኩንታል የሚጠጋ መኖ ለአንድ ወር የሚሆናቸው፣ በተጨማሪም ደግሞ 200 200 የሚሆኑ መመገቢያና መጠጫዎችን አብረን ይዘን የምንሄድ ነው የሚሆነው። እዛም ደግሞ የምናርሳቸውን ስራዎች፣ የምንሰራቸውን ስራዎች የምናስተካክልበትን ጠቅላላ ጅጅጋ ያለውን ነገር አስቃኛችኋለሁ። ዛሬ እነዚህ 8000 ዶሮዎች እና 145 ኩንታል መመገቢያ መጠጫ ጨምሮ ወደ ጅጅጋ የምናደርሳቸው ነው የሚሆነው። ጅጅጋ ምን ትመስላለች፣ እርባታ እዛስ እንዴት ይሰራል የሚለውን አብረን የምናይ ነው የሚሆነው። አብራችሁን ቆዩ። ዛሬ የምንገኘው ጅጅጋ ነው። ይህ ከጀርባ የምትመለከቱት shed 10,000 ዶሮዎችን የመያዝ አቅም ሲኖረው ዛሬ 8000 ዶሮዎችን አስገብተናል። ይህም የሆነበት ምክንያት አካባቢ ላይ ከፍተኛ ሙቀት በመኖሩ ምክንያት 8000 ዶሮዎችን ዛሬ አስገብተናል። አብራችሁን ቆዩ።
ከዚህ እርባታ በጣም የተገረምኩበት ነገር ምንድን ነው? Solar system ነው የሚጠቀመው። 24 ሰዓት solar system ብቻ ነው አገልግሎት ላይ የሚውለው። ለ water pump አገልግሎት ይሆናል። ለዛ ሁሉ አዳራሽ፣ ለዛ ሁሉ አምፖል አገልግሎት የሚሰጠው፣ እቤት ምግብ የሚያበስሉበት ሁላ በሶላር ነው። እጅግ ግዙፍ የሚባል ሶላር ነው የተገጠመለት። 24 ሰዓት ምንም አይነት የመብራት ችግር የለም። በጣም የሚያስደስት ነው። የውሃ ፓምፕ እንኳን ፓምፕ የሚያደርገው ወይም ደግሞ የሚስብላቸው ከጉድጓድ ውስጥ በዚሁ ሶላር ነው። የጉድጓድ ውሃ ነው የሚጠቀሙት። የቧንቧ ውሃም የለም። በጣም ያስገረመኝና የ solar system ኦች አቅማቸው ምን ያክል ከፍ እያለ እንደሆነ በተለይ በሀገራችን ላይ በጣም ማሳያ ይሆናል ብዬ ያየሁት ነው። ከዚህ በተጨማሪ ታዲያ ይሄ 1200 ካሬ ላይ ያረፈ ዶሮ ቤት 8000 ዶሮዎች ነው ለጊዜው የገባበት። ነገር ግን ስራውን የማስፋፋትም ሀሳብ አላቸው። እቺ ጅማሮ ነች ብለው ነግረውኛል። ከዚህ በተጨማሪ ታዲያ እኔም ጅጅጋ ሄጄ ከቦረና ከብቶች የተገኘ ወተትን ጥሜን አርክቼ ነው የመጣሁት። እንደምትመለከቱት 4 ሊትር የሚገመት፣ 3-4 ሊትር የሚሆን ወተት ነው ግጥም አድርጌ ጨርሼ የመጣሁት ማለት ነው። እንግዲህ ታዲያ በጣም ረክቼ ነው ያለሁት። እንደዚህ አይነት ወተት፣ በጣም ንጹህ ወተት እንደማይገኝ ታውቃላችሁ። በጣም እሱን ጥሜን አርክቼ የመጣሁበት ነው። ከዚህ ከኛ farm ይዘናቸው የሄድናቸው ነገሮች መመገቢያ 224 እና መጠጫ 230፣ 8000 ዶሮዎችን ይዘናል። 145 ኩንታል መኖ በራሳችን የተመረተ፣ መድኃኒት፣ ቫይታሚን፣ ቴርሞሜትር፣ ልምድ ያላቸው ሰራተኞችን ይዤ ሄጃለሁ። ከኛው ጋር ከዶሮዎች ጋር ነው አብረው የሄዱት። ሁሉንም በአንድ በአንድ ቦታ ላይ፣ ሁሉንም በአንድ ጊዜ በነፃ ትራንስፖርት ነው ይዘን የሄድነው። ክፍለ ሀገር ስንልክ በተደጋጋሚ ተመልክታችኋል። በአሁኑ ለየት የሚያደርገው ምንድን ነው? እኛም እኔን ጨምሮ እዛ ሄደናል። ሌሎችን ሰራተኞችም ጨምሬ ይዤ ሄጃለሁ። እንግዲህ ሁሉንም አሰናድተን ዶሮችን መላክ ብቻ አይደለም። ከዚህ በፊት ባለው ዶሮችን እንልካለን። ባለቤቶች፣ የዶሮ አርቢዎች ራሳቸው እኛ በምንመራቸው መንገድ ያስተካክሉታል። ነገር ግን አሁን ቁጥሩን በዛ ያለ ነው። ከዚህ በተጨማሪ ደግሞ እነሱ መማር ስላለባቸው ስለ ስራው የተወሰነ ገለጻ የማደርግበትም ጉዳይ ስላለኝ እዛው ሄጃለሁ ማለት ነው። ስለዚህ የዚህ ግዙፍ እርባታ ባለቤት መርየም ዩሱፍ ትባላለች። የዶሮ ቤቱ 1200 ካሬ ላይ ያረፈ ሲሆን የጥበቃ ቤት፣ ሰራተኛ ቤት፣ የመኖ ማስቀመጫ፣ የጉድጓድ ውሃ፣ solar system ቅድም እንዳልኳችሁ 24 ሰዓት ያለ ገደብ አለ። ከዚህ በተጨማሪ 10 የሚጠጉ የወተት ላሞችም እንዳልኳቸው የቦረና ከብቶች በጎን ለጎን እየተሰራባቸው ነው ያለው። በጣም ደስ የሚል ነው። ተያያዥ የሚባል ስራ ነው። እሱንም በትልቁ የማድለብ ስራ ውስጥ የመግባት ማሰብ አላቸው። ቀጣይ ቪዲዮ ላይ ወደ እናንተ ይዤ መቀርብ ነው የሚሆነው። ስለዚህ እነዚህም ከግምት ውስጥ የገቡ ናቸው። በእርግጥ ግን እዛ ደርሰን ያደረግናቸው ነገሮች አሉ። እንደዚህ አሁን ሩቅ መንገዶች ስንሄድ አሁን በፊት እንዳልኳችሁ መላክ ነው። ለሹፌሮች የሚያውቁ ሹፌሮች አሉ፣ የማያውቁ ሹፌሮች አሉ። በጣም የተለመዱና እኛ የምናውቃቸው ለእንደዚህ ለረጃጅም ጉዞዎች የሚሆኑ ሹፌሮች አሉ። ነገር ግን ደግሞ የማያውቁ፣ ባለቤቱ ራሱ ትራንስፖርት ይዞ የሚመጣ ከሆነ፣ ያንን ስራ ሰርቶ የማያውቅ ከሆነ የተወሰነ ገለጻ እናደርግላቸዋለን። መንገድ ላይ ምናልባት ችግር የሚፈጠር ከሆነ በተለይ የዶሮ ሞት መቀነስ ነው ዋነኛው ነገር፣ ሌላ ምንም አይነት አይደለም። ዶሮች ከ stress ነፃ ሆነው ሞት በጣም mortality ቀንሰው እንዲደርሱ ማድረግ ነው። እንዳልኳችሁ ቴፒ በጣም ሩቅ የሚባል፣ መቀሌ፣ እንደነዚህ አይነት ቦታዎች በስፋት ልከናል። ለቁጥር የሚያዳግቱ እኔም ማላቃቸው ቦታዎች፣ በስም ብቻ የማውቃቸውን ቦታዎች እዛ አካባቢም በጣም እንልካለን። ስለዚህ በጣም እስካሁን ድረስ ያለው ከፍተኛ የሚባል ሞት የገጠመን የለም። እንደው 10 ዶሮ፣ ሰባት ዶሮ፣ አራት ዶሮ እንደዚህ አይነት ሞት ነው ያሉት እና ጥሩ የሚባል ነው እስካሁንም ያለው። ነገር ግን አሁን ደግሞ ዶሮቹ ብዛት አላቸው። በሁለት ተሽከርካሪ ነው፣ በሁለት FSR ነው የተጫኑት እነዚህ በቪዲዮ ላይ እንደምትመለከቱት። ስለዚህ እነዚህን ዶሮዎች በጣም mortality ቀንሰን ለመድረስና እዛም ሄደው ደግሞ ይሄ የመደበር፣ depressed የመሆን ነገራቸውን ለመቀነስ በጣም ጥረት አድርጌያለሁ። መንገድ ላይ እየቆምን ማናፈሱም በጣም ተጠቅመንበታል።
እና ከዚህ በተጨማሪ በጣም የአየር ዝውውር እንዲገባ ደግሞ ዶሮች የመኪናውን ፍጥነትም ተጠቅመንበታል። በተለይ አመቺ በሚባሉ ቦታዎች ላይ ውስጥ ላይ የታመቀውን አየር ከ crate ውስጥ እንዲወጣ ማድረግ ችለናል። ለዛም ደግሞ ሞት በጣም ቀንሶልናል። እንዲሁም ደግሞ ከ stress ነፃ ሆነው ደርሰውልናል ዶሮዎቹ ማለት ነው። እዛም ደርሰን እንግዲህ እኔው ራሴ ኃላፊነቱን ወስጄ እዛው ደርሼ ዶሮዎች ቫይታሚናቸውን እንዲጠጡ፣ እንዲመገቡ፣ ከ stress ኡ ነፃ ከድብርቱ ነፃ እንዲሆኑ ባለችኝ ሰዓታት ተጠቅሜበታለሁ። ቀጣይ ቀናት እንግዲህ በአንድ ጊዜ የሚሆን ነገር የለም። በቀጣይ ቀናትም ያ ነገር ተሻሽሎ አሁን ባለኝ መረጃ ጥሩ ላይ ናቸው ዶሮች፣ አመጋገባቸውም እንቅስቃሴያቸው በጣም ጥሩ የሚባል ደረጃ ላይ እንዳለ መረጃው ደርሶኛል ማለት ነው። ስለዚህ የመኪናውን ፍጥነት ተጠቅመንበታል። በተለይ መኖና ዶሮዎችን የጫንበትን መንገድ በጣም ጥሩ ዘዴ ተጠቅመናል፣ ሞትን ለመቀነስ፣ ዶሮዎች በሰላም እንዲደርሱ ለማድረግ። ከዚህ በተጨማሪ ለጉዞ የመረጥንባቸው ሰዓቶች፣ የመረጥንበት ሰዓት፣ የተነሳንበት ሰዓትና እንደርሳለን ያልንበትም ሰዓት በጣም አመቺ ነው። ትንሽ መሸት ብሎብን የደረስነው ከተለያዩ ከኬላዎች እንደምታውቁት ከፍተሻ ጋር ተያይዞ በጣም መንገድ ላይ ተጉላልተን ነበረ። ስለዚህ ያን ነገሮች ተደማምረው በተወሰነ መልኩ ምሽት 4 ሰዓት አካባቢ ነው የገባነው። ከዛ ግን እስከ ምሽት እስከ ሌሊቱ 9 ሰዓት ድረስ ሰርተናል። በተወሰነ መልኩ የተወሰኑ crate ኦች ያልተራገፉ ነበሩ። ጠዋት ላይ እነሱን ቆጥረን አስረክበናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ስራችንን ሰርተናል። እንግዲህ እዛ አካባቢ ላይ የሚገርማችሁ ነገር በጣም ከፍተኛ ሙቀት አለ ተብሎ ነው እንግዲህ ባለቤቶቹም የነገሩኝ፣ እንዲሁም ደግሞ እኔም ከዚህ በፊት ከሰልጣኞችም የሰማሁት፣ እዛ አካባቢ ካሉ ሰዎችም የሰማሁት ከፍተኛ ሙቀት እንዳለ ነው። ነገር ግን አካባቢው ምናልባት ክረምት ስለሆነ መሰለኝ ከባድ የሚባል ንፋስ ነበረ። እንደውም ቤቱን እስከ ማፈን ደረጃ የደረስንበት ነበረ። ቤቱ ሸራው እንዲመለስ ያልኩበትም ጊዜ ነበረ። በጣም ከባድ ንፋስ፣ እኔ ራሱ መቋቋም ያልቻልኩት ከባድ ንፋስ ነበርና የአየር ዝውውር ከበቂ በላይ ነው በዚህ እድሜ ላይ ያለው። ምናልባት ይሄ ክረምት ወጥቶ በጋው ላይ ሲደርስ ግን ከፍተኛ ሀሩር የሚባል አይነት ቦታ እንደሆነ ነግረውኛል። ስለዚህ በዛን ሰዓት ደግሞ ትንሽ የ management style ኣችንን ትንሽ ቀየር እናድርግና ሙቀትን ለማስወገድ ደግሞ እንሰራለን። አሁን ግን ከባድ ንፋስ ወደ እርባታው እንዳይገባ ብቻ እንሰራለን ማለት ነው። በዛ መልኩ ነው ሰራተኞችን የተወሰነ አጭር የምትባል ስልጠና ሰጥቻቸው የመጣሁት ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው ሰርተን የመጣነው። እንግዲህ ዶሮዎች ከተራገፉ በኋላ መኖ፣ ቫይታሚን፣ በጣም እኛም ድካም ነበረብን። መኖና ቫይታሚን በጣም በፍጥነት ለመስጠት ሞክረናል። ዶሮዎቹ እንግዲህ ሳይበሉ ሌሊት አንድ ግማሽ ቀን፣ አንድ ቀን በሉት፣ ተራግፎ እስኪያልቅ ድረስ አንድ ቀን ፈጅቶብናል። 24 ሰዓት ማለት ነው። እዛ ደርሶ ዶሮዎች እስኪራገፉ ድረስ ባለው። ስለዚህ በ24 ሰዓት ውስጥ ዶሮዎች አልበሉም፣ አልጠጡም። እኛ ጋር ግን በደንብ አብልተናቸውና አጠጥተናቸው ለመንገድ እንዳይረብሸን አብልተን አጠጥተን ነው እዛ የደረስነው። እዛ ደርሰው ግን ከፍተኛ የምግብ ፍላጎት ነበራቸው። ከፍተኛ የውሃ ጥም ነበረ። ያን ሁሉ አስታግሰናላቸው። እስከ ሌሊት 9 ሰዓትና 10 ሰዓት በሚሆን ሁኔታ ሰርተን ቀሪው ስራዎች ደግሞ ጠዋት ላይ ሰርተናል። በነገራችን ላይ እነዚህ ከብቶቹን ብትመለከቷቸው በጣም ደስ የሚሉ ናቸው። በጣም የከብት አያያዝ እኔ በጣም እንደ ራስ አድርጎ ለ commercial ሳይሆን እንደዚህ ለራስ ለራስ ተብሎ የተያዙ አይነት ዶሮ፣ ይቅርታ፣ ከብቶችን ያየሁበት አይነት ቦታ ነው። እንዴት ደስ እንደሚሉ ብታያቸው፣ በጣም ሰውነታቸው ብታዩት በጣም የሚገርም ነው። ለራስ ወተቱ ለራሳቸው የሚጠቀሙት ነው የሚመስለኝ፣ የሚሸጥ አይመስለኝም። ለራሳቸው ፍጆታ የሚውል ስለሆነ በእንደዚህ አይነት መልኩ ካልሆነ በስተቀር ለሽያጭ እንደዚህ ከብቶችን በእንደዚህ አይነት በዘመናዊ መልኩ በእንክብካቤ የተያዙ ከብቶችን እነዚህ ነው ያየሁት። በጣም ደስ የሚሉ ከብቶች ናቸው። እንግዲህ የእርባታዋን ባለቤት መርየም በጣም የስራ ሰው ነች። በቀላሉ ነገሮችን መረዳት የምትችል ነች። ሰውን በቀላሉ መረዳት፣ ሰውን በቀላሉ ማቅረብ፣ እንግዲህ እዛ አካባቢ ላይ ነገሮችን ቀለል አድርገው ነው የሚያዩትና በእንደዛ መልኩ ስራችንን ቀለል አድርገን በጣም ስቀን ተጫውተን ወተታችንን ግጥም አድርገን ጠጥተን በልተን ዘና ብለን መጥተናል ማለት ነው። ምንም የመንገዱን የጉዞውን ድካም እንኳን እስክንረሳ ድረስ ማለት ነው። ስለዚህ በእንደዚህ አይነት መልኩ ስራችንን አጠናቀን መጥተናል። የተወሰኑ አስተማሪ የሚባሉ ቪዲዮዎችን እየለቀኩ አይደለም። ሰሞኑን በጣም ከፍተኛ የሚባል የስራ ጫና ነው ያለው። ያንን እንግዲህ አንድ እነዚህም ከመኖ ዝግጅት ጋር ተያይዞ፣ ዶሮዎችን ከማዘጋጀት ጋር ተያይዞ እነዚህ ሁሉ ጊዜ የሚወስዱብኝ ነገሮች ነበሩ። ስልጠናም ለማቋረጥ ተገድጄ ነበረ። እነዚህ ነገሮች እንግዲህ ወደፊት ማስተካከላቸው ነው የሚሆነው። የእኛን አገልግሎት የምትፈልጉ ካላችሁ በአጭሩ ዱከም መታችሁ ብሉ ናይል ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥር 207 ላይ መታችሁ ደስ ያላችሁን ጠይቃችሁ ደስ ያላችሁን ተረድታችሁ እርባታችንን ጎብኝታችሁ፣ ቢሮአችንን ጎብኝታችሁ እርባታ ምን ይመስላል የሚለውን ተረድታችሁ፣ ጥያቄ የፈጠረባችሁ ነገር፣ አይቻልም የተባላችሁትን ነገር መታችሁ የሚቻልበትን መንገድ ተረድታችሁ የምትሄዱበት፣ በተለይ በእርባታው ዘርፍ ላይ አይቻልም የሚባል ነገር እኛ ጋር የለም። በእያንዳንዱ ሁኔታ ላይ እጅግ ዘመናዊ በሆነ ሁኔታ ስራችንን እየሰራን ነው የምንገኘው። ሰዎች ስለኛ እያወሩ፣ ሰዎች አሁን እኛ promote ከምናደርገው በላይ ሰዎች ስለኛ እየተናገሩና እያስተዋወቁልን ነው የሚገኘው። እጅግ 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 አመሰግናለሁ ስለምታከብሩኝ፣ ስለምታደንቁኝ፣ ክብር ስለምትሰጡኝ እጅጉን አመሰግናለሁ። ተከታታዮቼ ከልክ በላይ መንገድ ላይም ለምታገኙኝ፣ የሆነ የሆነ ቦታ ላይ ለምታገኙኝ እጅግ በጣም ነው የማመሰግነው። እጅግ በጣም እጅግ በጣም አመሰግናለሁ። ክበሩልኝ፣ እንዳከበራችሁኝ ክበሩልኝ። እንግዲህ በቀጣይ የተለያዩ አስተማሪ የሚባሉ ቪዲዮዎችን ደግሞ ይዤ መምጣት ሞክራለሁኝ። እነዚህን ስራዎች ስሰራ ነበረ። እንግዲህ ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም። Subscribe ያላረጋችሁ ግን subscribe አድርጉ፣ like አድርጉ። አመሰግናለሁ።